አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ ጤና፣ ፍቅር አብዝቼ ተመኝሁላችሁ። የነገውን ቀን በማስመልከት ተቀዳሚ ሙፍቲ ሀጂ ዑመር እንድሪስ ያስቀመጡትን መልእክት እንደሚከተለው አነብላችኋለሁ። የ1496ኛው መውሊድ ሲከበር የነቢዩ ሙሐመድን በረከቶች በማስተዋልና መንገዳቸውን በማሰብ መሆን እንዳለበት ተቀዳሚ ሙፍቲ ሀጂ ዑመር እንድሪስ አሳስበዋል። የ1496ኛው የነቢዩ ሙሐመድ የመውሊድ በዓል ነገ በመላው ኢትዮጵያ ተከብሮ ይውላል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር እንድሪስ በዓሉን አስመልክተው በሰጡት መግለጫ ለሕዝበ ሙስሊሙ የእንኳን አደረሳችሁ መልእክት አስተላልፈዋል። የጠቅላይ ምክር ቤቱ ፕሬዝዳንት ባስተላለፉት በዚሁ መልእክታቸው ነቢዩ መሐመድ የተወለዱበትም መልካም ነገሮችን ሊያስተምሩ፣ መጥፎ ነገሮችን ሊቃወሙ በመሆኑ መልካም ስራዎቹን በማየት የእስልምና እምነት ተከታዮች ዘንድ መውሊድ እንደሚከበር አስረድተዋል። በዓሉ ሲከበር የነቢዩ መሐመድ በረከቶች በማስተዋልና መንገዳቸውን በማሰብ መሆን እንዳለበትም አሳስበዋል። ህዝበ ሙስሊሙ በዓሉን ሲያከብር አቅም የሌላቸው በመጎብኘት ካለው በማካፈል እንዲሁም የጠቅላይ ምክር ቤቱ ፕሬዝዳንት ጥሪ አቅርበዋል። ተቀዳሚ ሙፍቲ ሀጂ ዑመር እንድሪስ በአገራችን የተለያዩ አካባቢዎች ከመኖሪያቸው ለተፈናቀሉ ዜጎች ገንዘብ በማሰባሰብ በሰላም ሚኒስቴር በኩል በተዘጋጀ የባንክ ሂሳብ ቁጥር ገቢ መደረጉንም ገልጸዋል። መንግስት በተለያየ ችግር ላይ ያሉ ዜጎችን መደገፍና የሚሰጠው ድጋፍ በተጎዱ ወገኖች መድረሱን ሊያረጋግጥ እንደሚገባም አመልክተዋል። የመውሊድ በዓል የሰላም እንዲሆን መልካም ምኞታቸውንም አስተላልፈዋል። አገራችንን አላህ አማን ያደርግልን፣ የአውሬን ጠባይ ከሰው ጠባይ ላይ አላህ ያንሳልን፣ የሚያፈቃቅር የሚያቀራርብና የሚያመካክር ነገር አላህ ይስጠን ሲሉ መልካም ምኞታቸውን ገልጸዋል። ሀጂ ዑመር እንድሪስ። በዚህ አስከትሌ እኔም በመላው ሀገር ለምትገኙ የእስልምና እምነት ተከታዮች እንኳን አደረሳችሁ አደረሰን ብያለሁ። ሀገራችንን ከዚህ ከመጥፎ ነገር የምትወጣበት ዘመን ይሆንልን እላለሁ። በዚሁም ተከትሎ በነገው ዕለት የሚከበረውን የመውሊድ በዓል ምክንያት በማድረግ በአንዋር መስጂድና አካባቢውን የማጽዳት መርሃ ግብር ተካሂዶ የአዲስ አበባ ከተማ ሃይማኖት ተቋም ጉባኤ ከአዲስ አበባ ከተማ የደረቅ ቆሻሻ አስተዳደር ኤጀንሲ ጋር በመቀናጀት በነገው ዕለት ለሚከበረው የ1466ኛው የመውሊድ በዓልን የአንዋር መስጂድን እና አካባቢውን የማጽዳት ስራ ተካሂዷል። በጽዳት ስራው ከተለያዩ የእምነት ተቋማት የመጡ የሃይማኖቶች አባቶች ጨምሮ አመራሮች፣ በጎ ፈቃደኛ ወጣቶች፣ የጽዳት ሰራተኞችና ልዩ ልዩ የህብረተሰብ ክፍሎች ተሳትፈውበታል። ሃይማኖታዊ እና ህዝባዊ ክብረ በዓላቶች የሁሉም ኢትዮጵያውያን ድምቀቶች በመሆናቸው የሚከበሩበትን ስፍራዎች በጽዳትና በማስዋብ የአብሮነትን፣ የአንድነትን፣ የመቻቻልንና የመተሳሰብን ባህላችንን እንዲጠናከር ያደርጋል ይላሉ ሲሉ በጽዳት ስራው የተሳተፉ የሃይማኖቶች አባቶች መግለጻቸውን ከአዲስ አበባ ፕሬዝዳንት ሴክሬታሪያት ጽሕፈት ቤት ያገኘነው መረጃ ያመላክታል። ይህንኑም በማስመልከት ጠቅላይ ሚኒስትር ዶክተር አብይ አህመድ የእንኳን አደረሳችሁ መልእክት አስተላልፈዋል። ሙሉ መልእክቱ እንደሚከተለው ቀርቧል። እንኳን ለ1466ኛው የመውሊድ በዓል በሰላም አደረሳችሁ። መውሊዱ አላህ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኩል ለዓለም የተሰጠውን በረከት የምናስብበት በዓል ነው። አንድ ነገር የምንጠቀመው ጠብቀንም የምንጠቀምበት ምን እንዳገኘንና ምን እንዴት እንዳገኘን በሚገባ ካወቅን ብቻ ነው። ያገኘነው በትክክል ያላወቀ ሰው አንድ ነገር ለማግኘት ሲል ያለውን ነገር ሲጥል ይኖራል። የመውሊዱ በዓል ፈጣሪ ለሰጠው ፈጣሪ ለሰው ልጆች ምን ሰጠን፣ ፈጣሪስ ከሰው ልጆች ምን ይፈልጋል የሚለው የምናስብበት፣ ይህንም በልዩ ልዩ መንገድ የምንገልጥበት በዓል ነው። ፈጣሪ ማንም ከማይተካት ነፍሳችን ጀምሮ ለሰው ልጅ ብዙ ነገር ሰጥቷል። የፈጣሪን ስጦታ ከመዘርዘር ይልቅ አለመዘርዘሩ ይመረጣል። የተለየ የትየለሌ ነውና። ይህ ስጦታ ግን ተሰጥቶ ብቻ የሚቀር አይደለም። የሰው ልጅም ለፈጣሪው የሚያደርገው ነገር አለ። እምነት ባለ ሁለት መንገድ በመሆኑ ፍጡር ወደ ፈጣሪ፣ ፈጣሪ ወደ ፍጡር ሲሉም ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ መልኩ ቀንጨብ አድርጌ አምጥቼዋለሁ። ብዙ ቢሆንም ያስተላለፉት መልእክት ሁሉንም ወደዚህ ማምጣት አልቻልኩም እና ይህን ይመስላል። ሁላችሁም እንኳን አደረሳችሁ፣ እንኳንም አደረሰን። ኢንሻአላህ የነገው መውሊድ በስነ ስርዓት በሁሉም ሀገር እንደሚያልፍ ተስፋ አረጋለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።